ይሄን እቃ በደለላ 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 ነው ያገኘሁት። እዚህ ካመጣን በኋላ diamond መሆኑን አስመርምሬን ካየን በኋላ ለዛ የሚከፈለው ገንዘብ ነበረ። መጀመሪያ እቃ ስናይ በአይን እዚህ ጋር ክፈሉ ሲባል እኛ diamond መሆኑን ካየን በኋላ ነው የምንከፍለው ብለን ተነጋግሬን መጣውን። እዚህ ካየ ከተመረመረ በኋላ diamond መሆኑን አውቀን እዛ ከፈልን። እዛ ቦታ ላይ ከፍለን መጣ። ስንመጣ እዚህ ሀገር church ላይ ለመሄድ ምክንያት አለው። ይሄ እቃ ያየ ማንም ሰው እንዳይለቅ ይታወቃል። ስለዚህ church ላይ ደግሞ እንደዚህ አይነት ነገር የለም። እዛ ላይ ለዚህ ነው ሌባ ሸሽቼ ነው እዛ church የሄድኩት። ልንሸጥ ስንነጋገር አርብ ማታ መጥተን ቅዳሜ እስከ 3 ሰዓት ጀምሮ እስከ 9 ሰዓት 10 ሰዓት አካባቢ የሚገዙ ሰዎች እንትን ዶላር ብቻ ነው ያለን አሉ። እየተነጋገርን ሁሉ ከጨረስን በኋላ ማለት ነው። እኛ diamond እንትን ይዘን ዶላር ይዘን መንቀሳቀስ አይቻልም፣ account ላይ ማስገባት አይቻልም። ስለዚህ ሰኞ ተባለ። ያቺ መሀል ላይ ሰው ይወስድብናል የሚል ግምት አለንና church ገባን። አንድ ምርካት አለው፣ የእግዚአብሔር መንፈስ አለበት ተብለን ነው ሄድነው።
ቅጤሳ ወደ እኔ ይዞ የመጣ መስከረም 1 መስከረም 20 2011 ላይ ነው ይዞ የመጣ ወደ እኔ። ከዛም በፊት ሰው ነው ያስተዋወቀኝ እና ማዕድን ይሰራል የኛ ሰው ነው ተብሎ ነው የመጣ። የምታመን ሰው አለ፣ ማዕድን የሚሰራ ሰው አለ ተብሎ ወደ እኔ ሰዎች የምንቀራረብ ልጆች ይዞ መጡ ወደ እኔ። በዛ ሂደት ነው እሱም ይዞ የመጣ። Diamond ኡም 28.7 ግራም ነው።
እስራኤልን ያስኩት እኔ እቃ አለን ማርክልንና ቃል አውጣልን አልኩት። እኔ አዎ ምንድን ነው አለ። መጀመሪያ እንደዚህ ስለው ኪሴ ነበረ። ምንድን ነው ስል አወጣ አሳየሁት። ከዛ ካየ በኋላ ይሄ ነው በቃ diamond አለ። አዎ አልኩት። ወረቀትም አሳየሁት። እቺን ኮፒ ናት እቺ አሳየዋት። እቺን diamond መሆኗን የተመረመረች ወረቀት ይሄንም አሳየሁት ለእስራኤል ማለት ነው። አሁንም ጠየቀኝና እኔም አሳየሁት። ካየ በኋላ እንደዚህ ይሎ እንዲህ ነው ያለኝ፣ እንዲህ ያለ ከዘር የመጣበት መርገም አለና ብሎ ጸለም ተንበርከኩ አለ። ሙሉ ጉባኤ እስከ ቢያንስ 10,000 ህዝብ ይኖራል ብዬ አስባለሁ። ሰው ብዙ ነው ያለ። ተንበርከክ አለ። እኛ ተጸለን ተንበርክከን ወደ 20 30 የሚሆን ከጸለይን በኋላ ተነሱ አለ። ስነሳ እስራኤል ወንበር ላይ ቁጭ ብሏል። መጀመሪያ አላየሁትም እኔ እዛ ተንበርክከን ተንበርክከን አዎ፣ ከዛ በኋላ ስነሳ አየሁት። ከዛ በኋላ ሰውየው የሰጠውት ረስቶ ዝም ብሎ በቃ ሃሌሉያ እያለ ይዞራል። መድረክ ላይ ነው እንግዲህ። እዛ ሂጄ እኔ ስጠኝ እግዚአብሔር ሰው ስጠኝ አልኩት። ምን አለ ነገርኩ፣ የነገርኩትን የሰጠሁን አልኩት። የለም ወድቋል አለ። እዛው ተያያዝ ነው ያዝኩት። አዎ እዛው ያዝኩት። ስጠኝ ወይ ግደሉኝ ወይ ስጡኝ አልኩት። ከዛ በኋላ በቃ እነሱ ጋር ያሉት ሰዎች ይታወቃል። እንደዚህ ይዞኝ ወደ ሰው ይሸበራል ተብሎ ወደዛ ወሰዱ። ያ ከሄደ በኋላ እኔ በቃ እየጠየቅኩት ነበረ። ምናልኩ ምናልኩ መጨረሻ ላይ እንደ ያወራው ነገርም አለ። ለ5 ቀን እንደ ጸሎት ቤት እንደ ማሰር ነገር መሰለኝ እዛ ጋር አደረጉኝ። ከዛ በኋላ ቀጠቀጡ፣ እንደፈለጉ አደረጉ። አሁን በዚህ በቀኝና እጄም እግሬ አይሰራም። በዚህ አይነት አሁን በትክክለኛ አይደለም። እንጀራ በዚህ እኮ ነው የምበላው።
የእስራኤል ጋርዶች ናቸው። እዛው church ውስጥ እኮ ነው። ከዛ ቀጥቅጦኝ ደብድቦኝ ከዛ በኋላ እዛ አሳድሮኝ እኔ ጠዋት ሲወጣ እዛ ወልውሮን ጣሉኝ። ከዛ በኋላ የሆነ ሙስሊም ነው ያሳከመኝ። እዛ እንትን ተብዬ ማለት ነው። ዳንኩኝ። ከዛ በኋላ ሄድኩኝ ወደ አቃቂ አካባቢ ነው የማድረው። የሚያድርበት ቦታ የለኝም፣ ገንዘብ የለኝም፣ ጨርሻለሁ። ወደዛ እንዳልመለስ የሰው እቃ እዚህ ጥያለሁ። እዛ ወደ ቤተሰብ እንዳይባል እንዳልሄድ አፍሬያለሁ። ያለውን ነገር ሁሉ ጨርሻለሁ። እዚህ ላይ ያለውን ነገር ማለት ነው። ሱሪ ብቻ ነው የቀረብኝ።
በ10 ሚሊዮን 45 ሺህ ነው የተገመተው እንትኑ diamond ኡ በዶላር ማለት ነው። መንግስት ከዚህ ድርሻ ውስጥ 40% ያገኛል፣ ወደ 4 ሚሊዮን 18 ሺህ ዶላር። እኔም እንደ አንድ ኮሚሽን የሚሰራ ሰው ወደ በ10% ወደ 627 ሺህ ዶላር አገኛለሁ። በዛ በኩል የሚያመጡ ሰዎች ኮሚሽን ያገኛሉ 10%። እኔም ይሄኛው የመንግስት 40% ከወጣ በኋላ ነው እኔም 627 ሺህ ዶላር የሚያገኘው። መንግስትም ከኔ ላይ ወደ 90 ሺህ ዶላር ያገኛል 15% ሲከፈልለት። አንድ ላይ መንግስት ወደ 4 ሚሊዮን 100 ሺህ ምናምን ዶላር ያጣል መንግስትም በዚህ መሀል። እኔ ብቻ አይደለም ተጎጂ፣ መንግስትም ተጎጂ ነው፣ ቅጤሳም ተጎጂ ነው፣ እነዛም ተጎጂ ናቸው፣ የሀገርም ተጎጂ ነው። ቅጤሳ ከዛም በፊት ወደ እኔ ስመጣ ሙሉ ሰው ነው፣ ጤናማ ነው። ከዛም በኋላ ስንገናኘው አንድ እንትኑ አይሰራ፣ በቀኝ በኩል እጁ አይሰራ፣ paralyzed ሆኗል። አሁን እንደውም እየተሻለ አሁን ትንሽ ይሻለዋል። እና በጣም እዛ ምን ሆነ ነው ስለው ተቀጥቅጬ ነው እዛ ነው ተደበደብኩት አለ።
የቂጤሳ ጉዳይ በጣም አንጀት ልብ የሚነካ ነገር ነው ለማንም ኢትዮጵያዊ። ቂጤሳ ደላላ ሆኖ ይሰራል። ከዚህ በፊትም ነጋዴ ሆኖ ትልቅ ነጋዴ ነው ነበረ እና የ60 ሚሊዮን ብር አልማዝ የመሸጥ እድል ደረሰው። ያንን ከእስራኤል ለመጡ ነጋዴዎች ጋራ በደንብ ካመቻቸ በኋላ በ60 ሚሊዮን ሊገዙት፣ ያው የጴንጤ ሁሉ ልማድ ነው። ሁሉ ነገር ቤተ ክርስቲያን ይዘን እንሮጣለን። ወይ ነቢዩ ወይ ሐዋርያው ጸልይልኝ ነው። ዲፕሎም ያገኘ ይዞ ይመጣል። ሮጦ ዋንጫ ያመጣ ዋንጫውን ይዞ ይመጣል ምናምንና ይሄ የተለመደ ነው። እና እሱም ጸልዩልኝ ብሎ አልማዙን ይዞ መጣ። ከእጁ ላይ በል እንጸልይልሃለን ብሎ ያ ነቢዩ ወሰደው። ከዛ ጸለየ፣ ረጅም ጸሎት ጸለየ። ምን አለና ሲጨርስ ውይ አልማዙ ወደቀብኝ፣ ሰይጣን ወሰደው። በእውነት እዛ እኮ የሚሆነው ነገር ለጆሮ ለማመን ያቅታል። እኔ ይኸው የእውነት ነው የምነግርህ፣ ይሄ ነገር ምንም ሐሰት የለውም። ነገ ጠዋት በሕግ ፊት እኮ ቆሜ የምቀጣበትም ነገር ሊሆን ሰይጣን ይዞት እየጸለይንለት ነው ብለው እንደገና ደግሞ ደም በደም አድርገው ሲለቁት ብዙ ሰው እንዳውም አንድ እዛ አገልጋይ ይሁን እንዴ ተዉት፣ በቃ ሀብቱን ወሰዳችሁበት፣ ደበደባችሁ፣ ደግሞ ካልገደልነው ነው የምትሉት ብሎ ገላገለው። እና እየወጣ እየተፋ ደም ከዚህ እየተፋ ከዚህ ደም በዚህ ሁሉ እየተንጠባጠበ ሲሄድ ወጥቶ ቀጥ ብሎ እንዲያየው ደም በደም ሆኖ ወደ church ገባለ ጸሎት። እስላሙ ግን እናንተ ምንድን ነው ደበደቡህ እንዲ ያለው። እሱ ደግሞ በቃ የቤተ ክርስቲያንን defend ለማድረግ አይ አልደበደቡኝም ወድቄ ነው አለ። እና በጣም እንግዲህ የቤተ ክርስቲያን ስም እንዳይሰደብ ብሎ ነው እስላሙ ወስዶ አያውቀውም። ጤና ቤት ወስዶ ሲያሳይ ያ የሰፈር ጤና ቤት ደግሞ የማይችሉ ነገር ሲሆን ሌላ ክሊኒክ መውሰድ ነበረበት። 5,000 ብር ከፍሎ ነው ያሳከመው። እና እኛ የተውነውን ወንድማችንን ደም በደም ሆኖ እስላሙ ግን ቆም ብሎ የሚደረገውን አድርጎ ረድቶ ነው የላቀቀው። ከዛም በኋላ ሌላ ግድያ ተሞክሮበታል። እግዚአብሔር አወጣ። አራት ፖሊሶች እንዳጋጣሚ በዛ ያልፉ ነበር። ብዙ ነገር አለ ይሄ ሰውዬ። ያ አልማዝ ግን እስካሁን አልተሰጠውም። በጣም ከሚቀፉ ነገሮች አንዱ በቅጤሳ ላይ በተደረገው ቅጤሳ ወደ መታጠቢያ ቤት ወደ ጓሮ ይሄድ ነበረ። አስቆመው አንዱ ነቢይ፣ ስም መጥቀስ አልፈልግም፣ እና ቅጤሳ የት ነው የተወለድክ? የት ነው ሀገር? የት ነው የተማርከው? ብዙ ነገር ጠየቀው። ሁሉን information፣ የሚስቱን ስም፣ የልጆቹን ስም፣ የት ሀገር እንደተወለደ ሁሉን ነገርና እንዴት እንደሆነ አላቅም። የባንክ account ኡንም ነገረው። እንደሚመስለኝ እንግዲህ እንደለመዱት ቶሎ ብሎ በስልክ አንስቷል። በሙሉ እዛ ነቢያት ነን የሚሉ ሁሉ training አላቸው። እና ወደ ጉባኤ ሲገባ እግዚአብሔር ይባርክ፣ እግዚአብሔር ይረዳሃል አለው። ተመልሰው ሲገቡ ያኛው ነቢይ ተብዬው ለሌላ ነቢይ ተብዬ ደግሞ ሲሮጥ ሄደ። ያንን ቶሎ ብሎ አቀበለው። ይኸውልህ ያ ሰውዬ ቅጤሳ እናቱ፣ ሚስቱ፣ ልጆቹ ስማቸው፣ የኖረው እዚህ ከተማ እንዲሆኑ እንዲሆኑ አለው። ያ pulpit ላይ ወጣ። የእግዚአብሔር መንፈስ እየነገረኝ ነው። ዛሬ በመሀላችን አንድ ሰው አለ። የባንክ account ቁጥሩ 10246 ነው። ቅጤሳ እንዴ የኔ አይደለም እንዴ ልውጣ ልውጣ ሲል ዝም ሲል ውጣ እንደዚህ አለ። ሳይወጣ ሲቀር የአባትህ ስም አበራ ነው። ያኔ እየሮጠ ወጣ። ከዛ አንተ አለው የሆነ ድንጋይ የከበረ ድንጋይ ወርቅ ይሁን ምናምን ጠፍቶብሃል። የእግዚአብሔር መንፈስ እየነገረኝ ነው። አዎ ጠፍቶብኛል፣ አልማዝ ጠፍቶብኛል ይላል። ይሄ ደግሞ እግዚአብሔር የሚልህን አድምጥ አለው። ይህንን ድንጋይ ጨርሶ አትፈልገው፣ እሱን ስትፈልግ ትሞታለህ አለው። ያኔ ቅጤሳ በጣም ተጨንቋል። ወደ ሀገሩ መመለስ አይችልም፣ ወደ ወለጋ ምክንያቱም በዚህ በአልማዙ መጥፋት ወደ ጋምቤላ የሚሰራበት የሚነግድበትን ቦታ መመለስ አይችልም። ይሄ ጠፍቷል እና እንዴት ብዬ እመለሳለሁ? እንዴት ብዬ ተው ትለኛል? እንዴት ትሞታለህ ይለኛል እግዚአብሔር ብሎ ተከራከረ። ከዛ በጣም የሚደንቅህ ነገር ፈርቶ እንግዲህ እንዲተው ነበር ያሰበው። አሁን ፈርቶ እንደማይተው ሲገባው እንዲያውም የእግዚአብሔር መንፈስ እየነገረኝ ነው፣ ይሄንን ድንጋይ ጅጅጋ አየዋለሁ አለው። ጅጅጋ ሲል ደግሞ ይሄኛ አዎ እከሊት ማናት ባለቤቱን እሷ ይዛው አየዋለሁ፣ እሷን ጅጅጋ አያታለሁ አለው። አሁን ይሄ ምንድን ነው እንግዲህ ሚስቱ እዛ ወስዳ ሸጠችው እንዲመስለው እና ችግሩ ከቤተ ክርስቲያኑ አልፎ ትቶ ወደ ሚስቱ እንዲያላክክ ነበር።
ልጆች አሉኝ፣ አላየኋቸውም። አሁን ራሱ የምኖረው ኑሮ እግዚአብሔር ነው የማውቀው። ከዛ በኋላ ደግሞ ውጭም አድሬ ያውቃለሁ። ለምን አንድ እዛ church እንዳሚሄድ ተደብድቤ ሁለተኛ እንዳይመጣ የቸርቹ ምን ተብሎ የቸርቹ አቅም በላይ ስለሆነ ምንም ማድረግ አንችልም። 18 ጊዜ ማመልከቻ ጽፌ እቺ ላይ መጨረሻ ላይ የሰጡኝ የቸርቹ አቅም በላይ ስለሆነ ምንም ማድረግ አንችልም፣ እኛ ወደዚህ church እንዳይመጣ ተብዬ እኮ ነው።
ሁለት ጊዜ ግድያ ተሞክሮበታል። ይሄን ሰውዬ ደብድበው ደብድበው በጣም የሚያስደነግጥ አይነት አመታት፣ ይሄን ሁሉ ገሽልጠው እኔ ምን እንዳረጉት በቃ ደም በደም አድርገው የመጨረሻ ተነስተው ነበር አንገቱን ሁሉ ሰብረው ሊገድሉት እና
በቃ እንደዚህ ነው ያለ ነው ኑሮ አይባልም፣ ኑሮ አይባልም።